ከሙዚቃ በተያያዘ በጣም early ነው የተጀመረው። ያው አሁንም ደጋግሜ የማመሰግነው ያደግኩበት ትምህርት ቤት ካቴድራል በጣም ብዙ የዲሲፕሊንም የመንፈሳዊም የቤተሰባዊም እድገት ያደግኩበት ተቋም ነው። እና እዛ ውስጥ እኔ አራተኛ ክፍል ስገባ የሙዚቃ ክፍል ተቋቋመና ከሙዚቃ ትምህርት ቤት የተመረቀ ሰው አቶ ፍቃዱ የሚባል ቀጥረውልን እንድንማር ተደረገ። በዛ ጊዜ ፎቶዎችም አሉ በዛ እና የሙዚቃ ህይወት ከዛ ነው የተጀመረው። ሲቀጥልም ቤተሰብም አካባቢ አንዳንድ እንደ መጫወቻ ብለው የገዙልን መሳሪያ እንደዚህ እንደዚህ እና በኋላ ሰባተኛ ክፍል ስገባ ደግሞ አባቴንም በጥያቄ ፈቅዶልኝ ያሬድ ሙዚቃ ትምህርት ቤትም private ከትምህርት ሰዓት ውጭ ሄጄ private እንድማር እድል ስለሰጠኝ ከዛ ጊዜ ነው የተጀመረው። ከዛ በኋላ school band ውስጥም የካቴድራል ትምህርት ቤት ባንድ ውስጥም ሰባተኛ ስምንተኛ ክፍል ምናምን እንደዚህ ሆነን በደንብ የትምህርት ቤት በዓል ምናምን በመጫወት በዛ ነው የሙዚቃ ህይወት የተጀመረው። በዛ ጊዜ ከነበረ ከካቴድራል አንድ አመራር ጋር ባለመስማማት የአባ ተክሌን አስፈቅጄ እና ቤተሰቦቼ ደግሞ ካቴድራል 12ኛ ክፍል ከደረስኩ በምንም ተአምር ወደ ሙዚቃ ትምህርት ቤት እንደማይፈቅዱ ስለማወቅ በዛ ጋር ተባረርኩ፣ በዚህ ጋር አስፈቅጄ በሚል ተፈሪ መኮንን አንድ ዓመት ተማርኩኝና ወደ ሙዚቃ ትምህርት ቤት በተፈሪ መኮንን ባንድ ውስጥም እንደዚሁ ትልቅ አስተዋጽኦ አድርጌያለሁ። አንድ ዓመት ብዙ አይነት ስራዎችን አብረን ሰርተናል። ከዛም ያፈራናቸው ለምሳሌ ሚሊዮን የዛዮን ባንድ drummer አሜሪካ ያለው የምታውቀው እሱም ከዛ ከተፈሪ መኮንን፣ ጆኒን የሚባል ሌላ drummer፣ ቢኒያም የሚባልና በዛም ራሱ ተፈሪ መኮንን አንድ ዓመት ከነበርኩበትም ብዙ የሙዚቃ ሰዎች የፈሩበት ቦታ ላይ ተሳትፌያለሁ ማለት ነው። ከዛ እንግዲህ አንድ ዓመት ብቻ ተፈሪ መኮንን በመቆየት ወደ ሙዚቃ ትምህርት ቤት ገባሁ ማለት ነው። በሙዚቃ ትምህርት ቤት ማወቅ ያለበት መጀመሪያ ሙዚቀኛ ስሆን bassist ስለነበርኩኝ፣ እየተማርንም እያለሁ bassist ስለሆንኩኝ፣ ከተመረቅንም በኋላ bassist ነው የሆንኩት። Bass guitar በራሴ develop ያደረግነው ሁላችንም ሙዚቃ ትምህርት ቤት የተማርን ሰዎች እንደምንመርጠው። በኋላ ደግሞ ቤተሰቡን የሙዚቃ ቤተሰቡን በቀላል ሁኔታ ያኔ እኔ ስማር ሁናንተ senior ኤ ነው፣ ኤልያስ መልካ senior ኤ ነው፣ ዳግማዊ senior ኤ ነው፣ ሄኖክ መሀሪ senior ኤ ነው። አሁን ዛሬ ትልቅ ቦታ የምታያቸው የኔ ኩያዎችም ነበሩ ሁሉም እና ቤተሰቡን ቀድሞ የመቀላቀል እድል ሰጥቶናል ብዬ አስባለሁ። እና ያው ራስን develop ግን የማድረግ ግዴታ ይሰጣል እዛ ትምህርት ቤት መማር። ምናልባት እኔ ሳየው በኋላ እነ jazz school ተብሎ ከተከፈቱት ቶሎ ወደ ኢንዱስትሪ ሰው ይቀላቀላሉ። በእኛ ጊዜ ግን ራሳችንን ቀጥቅጠን የመስራት ግዴታ ይሰጠን ስለነበረ የተወሰነን ሰዎች ራሳችንን ቀጥቅጠን ወደ ስራ አስገብተናል። የተወሰኑ ሰዎች ወደ theory ው እና ወደ ትምህርቱ ወደ አሰልጣኝነቱ ዞረዋል። በዛ ደረጃ ብናየው ጥሩ ነው። ከተመረኩ ከ3 ወር በኋላ፣ ሙዚቃ ትምህርት ቤት ከተመረኩ ከ3 ወር እና ከ4 ወር በኋላ ነው የተቋቋመው። እና እኔ ከዛዮን ባንድ ውጭ የትም አልሰራም። አሁንም ብዙ ጊዜ በሀገራችን እንደምታየው እከሌ ባንድ ይባላል፣ ሰዎቹ ታያቸዋለህ መልሰህ፣ እከሌ ባንድ ይባላል፣ ሰዎችን ታያለህ። እኔ በዚህ ስለማላምን ለሁል ጊዜም ስታይ የኖርኩትም የምታየውም ከዚህም በኋላ ዛዮን ባንድ ከሆነ ብቻ ነው እና ሙሉ ዘመኔን ከዛዮን ባንድ ጋር ብቻ ነው የሰራሁት። ያው አዲሶቹ ጋር ትንሽ አረጀን መሰለኝ። አዲሶቹ ጋር አሁን young ኦቹ ዛዮን ባንዶች እየሰሩ ነው። እኛ ጎልማሳዎቹ እንበል የኔ የሚሊዮን ቴዲ ዛዮን ባንድ አሁንም ያለን ስንገናኝ አብረን የምንሰራው ሁሉም አሜሪካ ናቸው። እኔ ብቻዬን ነው አዲስ አበባ ያለሁት። በጊዜው የነበረው ማንም ሰው አልቀረንም ነበር እኛ በደንብ እስከተጫወትንበት ጊዜ። በኋላ የኑሮ ጉዳይ እነሱን አሜሪካን እኔን እዚህ ሲያደርግ እኔም ደግሞ ስለማልወድ ከሌላ ሰው ጋር ለመስራት ስለማልፈልግ ብዙ ጊዜ ይጠይቃሉ ወይ ለ jam session ካልሆነ በስተቀር ደስተኛ ሆኜ ከሌላ group ጋር መጫወት ስለማልፈልግ ከነማን ጋር መጫወትና ዛዮን ባንድን ዛዮን ባንድም ካረጉት ጋር ብለን ብንለየው ዛዮን ባንድን ራሱ እንደዚህ ዛዮን ባንድ እንዲሆን ትልቁን አስተዋጽኦ ካደረጉት ብለን ብንወስድ ኢዮብ መኮንን እኛንም የእኛም ባንድ በአውሮፓ እና በአሜሪካ ጭምር እንዲሰራ ያደረገልን እሱ ነበር፣ ነፍሱን ይማረው። ሸዋንዳኝም እንደዚሁ የእኛም ባንድ በማሳደግም አብሮ በመስራትም በመርዳትም ብዙ አስተዋጽኦ ያደረገ ነው። እነ ጸደንያ ገብረ ማርቆስም ብዙ ጊዜ አብረውን ከኛ ተጫዋች፣ ሄለን በርሄም በኋላ later on እንደገና ከዛም በኋላ ደግሞ እንደገና ጃኪ ጎሲም ብዙ ጊዜ እሱ እንዲያውም በጣም በ recent ጊዜ ሁሉ ከያለንበት ሁሉ እየሰበሰበ ሲያሰራን ቆይቷል። ያልጠራዋቸው ካሉ ይቅርታ እልና እነዚህ ዛዮን ባንድን ዛዮን ባንድ ያደረጉ ናቸው ብዬ ልወስድ እችላለሁ። የሰራናቸውን ብትል ግን ያልሰራናቸውን ወይም ፈልግ ብዬ ነው የማስበው። ምክንያቱም ጠራና ደግሞ እንደገና ጓደኞቼ እንዳላስቀይም ብዬ ነው እና almost ከሁሉም ጋር እንደውም ያው ቴዲ አፍሮም እንደምታውቀው የራሱ ባንድ ቢኖረውም እኛም የመጫወቱን እድል አግኝተናል ከሱ ጋር። እኔ ባልነበርኩበት ጊዜም ቢሆን ከአስቴር አወቀ ጋርም ተጫውተዋል። ከሁሉም ጋር የመጫወት እድል አግኝተናል። እኔ paper ኤን የሰራሁት ራሱ በ commercial music ከኋላም ራሱ የራሴ research አድርጌ ነበርና የሲምፎኒ ኦርኬስትራ በከተማ መስተዳደር ወይ በ municipality ምናምን own የሚደረግ ነው። ምክንያቱም ጉዳዩ አገራዊ ወይ ከተማዊ ስለሚሆን ማለት ነው። ባንድ ስንል ደግሞ ራሱ ትርጉሙን ብትሄደ ብታየው እንደ group እንደማለት ነው እና group ደግሞ ለአንድ ዓላማ የሚቋቋም ነገር ነው። ዓላማው ምን ይሆናል? Commercial ዓላማ ነው ያለው ወይም ደግሞ ማህበራዊ ዓላማ ነው ያለው ነው እና የ commercial ዓላማ ያለው ተጠቅሞ የመኖር ዓላማ ያለውን ተቋም ስታደራጅ ያን ነገር substitute ሊያደርግልህ የሚችል መሆን አለበት ብዬ አምናለሁ። እና እኔ ወደ ስራ በገባሁበት ዘመን፣ በተቀላቀልንበት ዘመን፣ ያው የዘጠናዎቹ ትውልድ እስከሆንን ድረስ ያየሁት ነገር ምንድን ነው? ያው ከኋለኛው ከነበረው ከእጦት ስሜት ጋር መሳሪያን እንደ ባንድ አድርጎ የመቁጠር ጣጣ ውስጥ ነበረ የነበረው። ማለት አንድ ሁለት ሶስት ባንዶች ታያለህ እና ባንድ ብለው የሚያስቡት speaker ኡን፣ ጊታሩን ምናምን ነው እና የሰውን የ art ኡን አቅም ከማየት ይልቅ የመሳሪያውን ንብረት እንደ ባለቤትነት ቆጥረው ሲሄዱበት አየው እና ያ ደግሞ ብዙ ለውጥ ሲያመጣ አልታየም። እና ሰው ባንድ አባላቱም ደግሞ ራሳቸውን እንደ ቅጥር በመቁጠር የተሻለ እንጀራ ወደሚያስገኝላቸው ወደ መገላበጥ፣ አንዳንዶቹ እንዲያውም በጋራ መሳሪያውን ገዝተው በማስተዳደር እንደ መዲና ባንድ፣ በኋላም እንደሰማሁት በደንብ ከነ ጆቫኒ ጠይቄ የእነ ሮሃ ባንድም እንደዛው ነበር፣ መሳሪያውን በጋራ እነ ኦሎምፒክ ባንድም እንደዚህ ነበረ። ወደ ኋላም የጠየቅኩት ማለት ነው። በኋላ ግን ስናየው ባንድ መጀመሪያ ራሱን ስለ ሙዚቃ እንጂ ማስጨነቅ ያለበት መሳሪያው vendor ሊያመጣው ይችላል፣ ማንም own ሊያደርገው ይችላል። በ vendor ሊሰራ ስለሚችል ባንድ ማሰብ ያለበት ስለ art value ወይንም ደግሞ ስለሚያመጣው የሙዚቃዊ ክህሎትና እዛ ጋር የሚያዳብረው brand መሆኑን ስለተረዳው እዚያውን ባንድም ብቻ ሳይሆን በጣም ብዙ ሰባት ስምንት የሚሆኑ ባንዶች ይህን facility በማዘጋጀት ራሳቸው እንዲያደራጁ እኔም ረድቻለሁ። ምንድን ነው የሚያስፈልገው ለአንድ ባንድ ሲባል የሚለማመድበት ቦታ፣ ዛሬ እንዲያውም በክራይ ከተማ ውስጥ የልምምድ ቦታ ይገኛል። ብትፈልጉ እናንተም አሁን የክራይ መለማመጃ ገንዘብ ብታወጡ ማንም ሰው ማለማመድ የሚቻል ቦታ አለ። በዛ ጊዜ አልነበረም። የማንንም መሳሪያ ማንም መጠቀም አይችልም ነበረ። ስለዚህ በዛ ላይ የታሰረ ስለነበረ ያንን እንዲላቀቅ በማድረግ group የመሆን ዓላማና ፍላጎት ያለውን group በሙሉ ባንድ ማድረግ እንደሚቻል አመንኩበትና ያን ነው ያደረግነው። ከዚያውን ባንድ ጋር ደግሞ እስከ 2000 ዓመተ ምህረት በብቻዬ ባለቤትነት ቆየና group ነው ብዬ ያመንኩት 2000 ዓመተ ምህረት ላይ ሲሆን በዛ ጊዜ ሚሊዮን፣ ቴድሮስ፣ አሸብር፣ ዳዊት፣ እኔ ነበርን። በቃ የሁላችንም ይሁን ተባብለን የሁላችንም ሆኖ ቀጠለ ማለት ነው። ስለዚህ sole ownership ሳይሆን group ነው። Group ደግሞ የራሱ ካላረገው የራሱ አድርጎ ሊገዛው ስለማይችል በዛ ሁኔታ በማስቀጠል ሌሎችንም በማስተማር ሞክረናል። ግን የሄዱና አሁንም የጥቅም ጉዳይ ወደ አንዱ ሲያጋድል በጣም የተቀራረቡትን ራሱ ሲበትን ያለው አሁን ያው commercial አስተሳሰብ ያስፈልጋል። Commercial አስተሳሰብ ማለት መስጠት ያስፈልጋል ለማግኘት፣ invest ማድረግ ያስፈልጋል return ለማግኘት፣ ዝም ብሎ መጠቀም አይቻልም እና ያንን ሀሳብ ባለመያዝ ነው የሚቸገሩ። አሁን ከዚህም ከፋና ላምሮት ጋር የምታየው በዛ በሚጀመርበት ጊዜ ጥሩ ደረጃ ይደርሳል ብለው ስላላሰቡ የነበረውን involvement የምታውቀው ይመስለኛል።
በኋላ ግን ፋና ላምሮት በሀገር ደረጃ የሚታይ ሲሆን ማንን ደውለህ መጥራት እንደምትችል አይተኸዋል ራስህ። ስለዚህ አንድ ዓመት ኢንቨስትመንት እንኳን የመውሰድ ድክመት አለ በኢንዱስትሪያችን ውስጥ ብዬ አስብ። እኔ የምጫወትበት በነበርኩበት ጊዜ ያው በነገራችን ላይ ሄኖክ መሀሪም የኛ ባንድ አባል ነበር። ሄኖክም የራሱን ባንድ ሲያቋቁም እንዳላይ እየተተካካ እየተካካ፣ ኢንዱስትሪው እኮ በጣም ጠባብ ነው። ሁላችንም እንደ ወንድም እንደ እህት እንደ ዛሬ ከክሊፕ ላይ የሚወርድ ሰው አልነበረም። ከኛ ላይ ነው ወደ ክሊፕ የሚወጣውና ሁላችንም ቤተሰቦች ነን። መጫወት የሚፈልገው ይመጣል፣ የማይፈልገው እንደዚህ ነው እንጂ ማንተዋወቅ ሰው አለ ለማለት ይከብዳል። በጣም አነስተኛ society ነው። ሁላችንም ደግሞ አይደለም የምንጫወተው ሙዚቃ ቤተሰባችንን ሁሉ ስለምንተዋወቅ ከባድ ነው ብዬ አላስብም። እንዲያውም ቴዲ ትንሽ young ስለነበረ እነ ዳዊት ናቸው select አድርገው ያመጡት ከኛ junior ስለነበረ። አሁን ያለን ዚዮን ባንድ ከእናንተ ጋር የሚሰራውን ኢትዮጵያውን በደንብ አድርጎ የሚሰራው ዚዮን ባንድ ደግሞ በሸዋ band leader ነት የተሰባሰበው። አሁንም ያሉት የኛ ልጆች ጥሩ ሙዚቃ ይጫወታሉ፣ ጥሩ የኢትዮጵያን ሙዚቃ ይጫወታሉ። በደንብ አድርገው ደስ ብሏቸው አጥንተው መጫወታቸው አንድ ጥሩ ያደርገዋል። በእኛ ጊዜ የነበረው ፈተና ምንድነው? የኢትዮጵያ ሙዚቃ በተለይ የኢትዮጵያውያን ደራሲያን ወይንም ደግሞ አቀናባሪዎች በዛ ጊዜ ዘመናዊ ሙዚቀኞች ነን የምንል ማናናቅ ነበረ እና ቀጥ አድርጎ የኢትዮጵያን ሙዚቃ ከመጫወት ይልቅ ማናናቅ ነበረ እና አንዳንድ ጊዜ ዚዮን ባንድ ትልቅ ስም ያላቸውን ባንዶች በልጦ የሚገኝበት ነበረ። ምንድነው ዋናው ጥያቄ በእውቀት መብለጥ ሳይሆን የሀገርኛችንን በደንብ አድርገን የመውደድ ነበር። በቃ በቴሌቪዥን ስንሰማ የነበረውን ከህፃንነታችን እስከ ትልቅ በደንብ አድርገን አካብተን ይዘን ወዲያው ዘፈኑ ሲገባ ትላንት እንደተለማመድ ነው አድርገን የምንጫወተው ነገር ነበር እና አዲሱም ዚዮን ባንድ ላይ የራሳቸው ጥንካሬ ነው ብዬ አስባለሁ። እኔ የረዳኋቸው ቢኖር በድምፅ ቴክኒክ ወይንም ደግሞ በ sound mixing እና ቴክኒክ፣ ለምሳሌ እኔ 20 ዓመት ምናምን ስለቆየው እንደዚህ tuning የሚባሉ ነገሮች አሉ። በእድሜ የሚገኙ መቃኘት መቻል አንዳንድ ነገሮችን ከልምድ አንጻር እሱን ትንሽ ትንሽ እርዳታ አድርጌያለሁ እንጂ እነሱም የኛም young ኦቹም ዚዮን ባንዶች ቢሆን የራሳቸው ጥንካሬ ነው ብዬ ነው የማስበው። እኔ ቤት የምንሰማበትን ቴፕ ወስጄ ነቅዬ ከኛ ቤት ከትምህርት ቤቱ sound system ጋር በማገናኘት monitor መስራት ምናምን አደርግ ነበር። የቴክኒክ ተሰጥኦ ስለነበረኝ ልጅ እያለሁ የድራም መምቻ መስራት ምናምን አንዳንድ ቴክኒክ ነገሮች even mechanical ጥገና ምችል ስለነበረ አንዳንድ ነገሮች አደርግ ነበር እና ባለችን መሳሪያ ብዙ ነገር የመስራት ፍላጎት ምናምን አሳይ ስለነበረ የቴክኒክ ፍላጎቱ ከዛ ነው የመነጨው። በኋላ ግን እኔ በጣም ብዙ ትልቅ አድርጎ ካነሳሳኝ ተማሪ እያለን ሁሉ ትምህርት ቤት ውስጥ ያሉ ጓደኞቻችን መሳሪያ አማክረው እኔን ገዝተው እኔ ራሴ ደግሞ አከራይቼ ሄጄ ገጥሜ ምናምን በእነሱ መሳሪያ ሁሉ እኔ ገንዘብ የምሰራበት ጊዜ ነበረ። ተማሪ ሆነ እንዲያው አማንን ጠይቀው፣ አማን ተከራይ ነበር፣ እኔ አከራይ ነበርኩ። እኔ መሳሪያ ገጥማለሁ እና አማን ሰርጉላ የሚጫወትበት ጊዜ ነበር። ከዛ ጊዜ ጀምሮ የተጀመረ ነው የቴክኒክ ፍላጎቱ። ግን ወደ ስታንዳርድ ወይንም ደግሞ ወደ professional level የደረሰበት ዘዴ ግን በፈረንጆች 2000 በዛ ሚሊኒየም በሚከበር ጊዜ ሸራተን ትልቅ በዓል አድርጎ ነበር። በጣም ትልቅ ትልልቅ አርቲስት የምታስታውሱት ድሮ ትልልቅ ፕሮግራም የሚደረግበት ነበር እና አሁንም ሳላመሰግን አልፈው ዳምጠው ወርቁ የሚባል choreographer አለ። አሁን አሜሪካን ያለው ሀገር ፍቅር በጣም በሀገር ደረጃ የታወቀ ነበርና እሱ አንተ መግባት አለብህ future ያለ ልጅ ነህ ብሎ እንደ costume boy አድርጎ አስገባኝ እና እዛ ኢንዱስትሪው huge መሆኑን አየሁ። በጣም 30 40 ከቤልጅየም የመጡ engineers አሉ። መሳሪያው ብትል ክሬኑ ብትል በጣም ብዙ ትልቅ መሆኑን ተረዳውና ሙሉ በሙሉ ውጭ ዜጎች ሲሰራ አየውና አንደኛ የቢዝነስ አማራጭ መሆኑን አየሁ።
ሁለተኛ ደግሞ ከነበረኝ ተሰጥኦና ፍላጎት ጋር የሚገጥም ስለሆነ ከዛ ጊዜ ለዛ ነገር መዘጋጀት ጀመርኩኝና በራሴ import ንግድ ደግሞ ስለጀመርኩኝ ጎን ለጎን import ሳረግ ለሰው መሳሪያ ለኔም እያረኩኝ፣ import ሳረግ ለሰው መሳሪያ ለኔም እያረኩኝ ብዙ መሳሪያዎች እንዲኖሩና እየዳበረ እንዲመጣ አረኩኝ። ግን ወደ ትልቅም አልደረሰም ነበር እና በ2005 ነው አይደለም የቦብ ማርሊ ልደት የተከበረ ጊዜ፣ ያን ጊዜ ከማያሚ ነበር rent የተደረገው sound system። አዲስ ገሰሰም ያውቃል። ከማያሚ ነው rent የሚደረገው እና የ air freight ራሱ free ባይሰጥ ኖሮ 60 ምናምን ሺህ ዶላር ምናምን የሚመጣ ነበር። እና እኔ ያን ያቀረብኩት ለምን invest አናደርግም፣ በ group invest አድርገን ለምን አንሸፍነውም እና መሳሪያውን አትርፈን አንሰራም። ያኔ በጊዜው ድጋፍ አላገኘው። በጊዜው አዲስንም አናግሬ ያለው በጊዜ የነበሩትን ሁሉም ሳናገርኩ አልሆነም። የሚደግፈኝ እንደሌለ ሳቅ ለኢትዮጵያው ሚሊኒየም ግን ራሴ የተዘጋጀውበት እና በመሀል እንልህ እየወጡ ኢንተርኔት ማንበቡን በየሀገሩ ቴክኒኩን ማየቱን ሄጄበታለሁ። ወርክሾፖችም እዚህ ሀገር ሲያመጡ እና በሚሊኒየም ራሴ invest በማድረግ አንዳንድም share የገቡልኝ ጓደኞቼም ነበሩ። በዛ ጊዜ ሁለት ፕሮግራሞች ነበሩ። አንደኛው ጃን ሜዳ፣ አንደኛው ሚሊኒየም። የጃን ሜዳው ሙሉ በሙሉ እኔ ራሴ ነው የሰራሁት፣ በራሴው ኢንጂነርነት በራሴው ኢንቨስትመንት ማለት ነው። ሁሉም ሙሉ ድምፃውያን ናቸው ያየሁት። በተለይ ወደ 14 ሲደርሱ ምናምን የደረስኩት አይደለም። በእኛ መለኪያ በቂ ስታንዳርድ በእናንተ ቅኝት አለመሳት ልበለው፣ የ pitch ችግር ወይም key ውን ለቆ የመሄድ፣ rhythm ወይም phrase ኦቹን በስነ ስርዓት ለይቶ መግባት። እንደውም በጣም ከገረመኝ ለባንዶች ቶሎ ቶሎ አዲስ ሙዚቃ እየተለማመዱ ቶሎ ቶሎ በየሳምንቱ ነገር ማድረግ ይከብዳል፣ ውስጥ ሳይገባ ይቀራልና ዛዮን ባንድም ይሁን ኮከብ ባንድም ሲሆን አንዳንድ ቀን ረስተው ያለፉት ነገር ቢኖር ልጆቹ አይሳሳቱም። እና በጣም እንዲያውም እኛ ከነበርንበት ካደግንበት ኢንዱስትሪ ጠንካራ ልጆች ነው ያሳለፋችሁት ብዬ ነው የማስበው። ከሌላው ጊዜ በተሻለ የተሻለ ዝግጅት ነበር ብዬ አስባለሁ። ሆኖም ግን ከሀገራችን አንጻር አሁንም ይቀራል፣ ማደግ አለብን ብዬ አስባለሁ። የምንወክለው ትልቅ ህዝብ ነው፣ በጣም ትልቅ ቁጥር ነው እና ብዙ diversity ያለው አገር እስከወከልን ድረስ ማየት ያለብን ለእኛ አሁን በየክልል ከተሞቻችንና በአዲስ አበባ የምናየውን አይደለም። ኢትዮጵያን የሚያዩ ከውጭ አሁን እኛ የስንት ሀገር አይደል እናያለን። ባላስታውስ የሊባኖን የምናምን ስናይ ነበር አይደለም። በውጭ አይን ሲታይ መታየት አለበት እና ከበፊት እየተሻሻልን ነው፣ ተሻሽለናል። ግን አሁንም የሚቀረን መንገድ አለ በብዙ መልኩ professionally ምንም። ለምን East Africa ውስጥ influential የምንሆን ሀገር ነን። ስለዚህ ሌሎች ሀገሮች የጅቡቲ የኬንያም ሰዎች ምናምን ማየት ይፈልጋሉ። ከዛ ጋር ራሳችን አይተያያቸው። ስለዚህ internationally ማሰብ ስላለብን ይቀረናል ብዬ አስባለሁ። ከነበረን ጋር ግን እየኖረን ካለው ግን የአቅሙን የእናንተም ቲቪ ጣቢያም ይሁን ሙዚቀኞችም ይሁን ተወዳዳሪዎችም ይሁን ሁሉም የአቅሙን ርብርብ ያደረገበት እንደሆነ ግን እኔም ተመልክቻለሁ። ያው ተጽዕኖ በአንድ ቀን የሚገለጽ ስላልሆነ ዛሬ ይሄን ሲያዩ የነበሩ ታዳጊ ልጆች ነገ የሚያመጡትን ለውጥ መገመት ብቻ ነው የምንችለው። ድሮም እኛ ምን እያየን ምን እንዳመጣን፣ እኛን እያዩ ደግሞ ምን እንዳመጡ የምናውቀው ስለሆነ ትልቅ ተጽዕኖ ያመጣል ብዬ አስባለሁ። አንደኛ ጠንክሮ መስራት ሁሉ ሙዚቃ ብቻ ሳይሆን ጠንክሮ አንድን ዓላማ ይዞ መስራት ሁሉ ትምህርት የሚሰጥ ነው። በሙዚቃ ደረጃም በጣም ራስን የማብቃት፣ ለነገሮች ራስን ዝግጁ የማድረግ፣ ፕሮግራም የማድረግ እና ብርቱ ተፎካካሪ ሆኖ መቅረብ ምናምን በሚሉት ብዙ ታዳጊዎችን ጠንካራ እንዲሆኑ ስነ ልቦናዊ ዝግጅት ይሰጣል ብዬ አስባለሁ። ወደ ገበያ ይወጣሉ ሳይሆን already ወደ ገበያ ወጥተዋል። ይህን ያህል ጊዜ በቴሌቪዥን መስኮቶች ላይ ሰው ከነስማቸው ከነማንነታቸው አወቃቸው ማለት የገበያው 90% ተሰርቷል ብዬ ነው የማስበው። አሁን የእነሱ ጠብታ ብቻ ነው። መታወቅ በራሱ ከፍተኛ ጥረት የሚፈልግ ነው።
የእኛ ታላላቆች የነበሩ ዘፋኞች የነበረባቸውን ችግር ልጠይቅ ትችላለህ። ጥሩ ስራም ሰርተህ አለ ወይ ልትባል ሁሉ የምትችልበት ጊዜ አለ። አሁን እነዚህ ልጆች ማነኝ የሚለው ቦታ ተሰርቶ ተሰጥቷቸዋል። በራሳቸው ስም በራሳቸው ማንነት already እንዲታወቁ አድርጋችኋቸዋል። ስለዚህ አሁን እነሱ ስራቸውን ብቻ ጠብ ማድረግ ስለሆነ already ገበያ ውስጥ ከታችኋቸዋል ብዬ ነው የማስበው እና በጣም ብሩህ ቀጣይ ህይወት ነው የሚኖራቸው።
ከአንድም ሁለት ሶስቴ ፍቅር ደርሶብኛል፣ ግን ዛሬ አዲስ ሆኖ ይጫወትብኛል።
እኔ የምለው በ bubble ኡ ባይታለሉ። ብዙ bubble አለ ብዙ ጊዜ አይደለም እነሱ አልበም ካወጡ በኋላ ዘፋኞች ስልክ ላይ ሲጠራ የመጀመሪያ ቁጥሩ 10 digit ሆኖ ከአሜሪካ በመሆኑ ብቻ ባለመታለል የሚሻለው ብዬ የማስበው የውጩን ጥሩ ማድረግ የሀገር ውስጡን ትንሽ ማድረግ ሳይሆን የሚሰሩት አካል ከዚህ በፊት የነበረው track record ምን ሰርቷል፣ ምን አከናውኗል፣ የማንን ምን ሰርቷል፣ ምንስ ደረጃ ላይ አድርሰዋል የሚለውን ልክ ሙዚቃቸውን ለመስራት እንዳባከኑት ጊዜ አብረው የሚሰሩትን አካል ወደኋላ ዝም ብሎ በሚነግራቸው bubble ሳይሆን ብዙ የኛ ኢንዱስትሪ ደላላም ስለሚበዛበት ደላላውን ከጤነኛው ለመለየት የራሳቸውን research በሰውየው ላይ ወይም በፕሮዲውሰር ላይ ቢያከናውኑ፣ ሌላ ደግሞ personal managers እንዲኖሯቸው ቢሞክሩ። ለምን art ኡ ላይ የሚያተኩር ሰው PR ወይንም ደግሞ business dealing ላይ ምናምን የሚኖረው ብቃት ሊያንስ ይችላል። ስለዚህ በዛ ምክንያት የሙያው እንዳይጎዳ እሱንም በጣም ጥናት የሚፈልግና clear አድርጎ መውሰድ የሚያስፈልግ ቢሆንም manager፣ business manager ቢኖራቸውም የተመረጠ ነው ብዬ አስባለሁ። እነዚህ ሁለቱ ጥሩ pillar ናቸው። ችግሩ ያው የእነሱን የማሳተፍ አቅሙ በፋይናንስ የሚወሰን ስለሆነ ወይ ፋይናንሱ እስኪመጣ መጠበቅ ያስፈልጋል። ፕሮዲውሰሩ ነው የመጀመሪያ የሚቀድመው ይመስለኛል። ፕሮዲውሰሩን ግን በደንብ track ከዚህ በፊት ያጭበረበረውም ካለ፣ ያልከፈለውም ካለ፣ የከፈለውም ካለ፣ ጥሩ ስራ ያደረሰውም ካለ፣ ያልደረሰው ካለ በደንብ ሙዚቀኛ እርስ በርስ በደንብ ይተዋወቃል። ታላላቆቻችን ከኛ ጋር ቅርብ ናቸው። ወደኋላ ሶስት generation ታላቆችም በጣም ቅርብ ነን፣ ወደታችም ቅርብ ነን። በጣም ጥሩ ቤተሰብ ነን። ሙዚቀኛ እኔ አሁን ራቅ እንኳን ብል በስራ ምክንያት ማንም አይለየኝም እና በዚህ ምክንያት ከሙዚቃ ከ art ውስጥ ካለው ሰው ምክር ማግኘት የተሻለ ነው። አንዳንድ ጊዜ እነሱ የድሮ ናቸው ስለማያውቁ ነው ብሎ ከማሰብ ይልቅ እነሱ የተጎዱት ካለ ጉዳቱን ላለመድገም መማር አለባቸው ብዬ አስባለሁ።